ሻሎም ሻሎም፣ የተወደዳችሁና የተመረጣችሁ የአባቴ ብሩካን፣ የኢየሱስ ክርስቶስ የደሙ ውጤቶች፣ በዓለም ዙሪያ የምትገኙ ውድ ወንድሞቼና ውድ እህቶቼ፣ ከእግዚአብሔር ከአባታችን ከልጁም ከክርስቶስ ኢየሱስ ጸጋና ሰላም ለእናንተ ይሁን። የእግዚአብሔር ስም የተባረከ ይሁን። ሁላችሁንም በጌታ ፍቅር ሰላም ለማለት እወዳለሁ። የእግዚአብሔር ስም ብሩክ ይሁን። ለዚህ ጊዜ፣ ለዚህ ሰዓት እና ለዚህ ደቂቃ ያበቃን የአምላካችን የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ይመስገን። ጌታ ይባረክ። የአምላካችን የእግዚአብሔር ቃል ሲናገር መዝሙር ምዕራፍ 91 ቁጥር 3 ላይ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል፣ በክንፎች በታች ትተማመናለህ፣ እውነት እንደ ጋሻ ይከብሃል። ሃሌሉያ። ከአዳኝ ወጥመድ ይላል። አያችሁ፣ ከአዳኝ ወጥመድ። አዳኞች ጫካ ገብቶ እንስሳቶችን ወይም አውሬዎችን አድኖ እንደሚያመጡ፣ ልክ እንደሚያድኑ፣ ልክ እንደዛ እኛን ሊያድኑ የሚፈልጉ በየቀኑ በየሰዓቱ ተስፋ ሳይቆርጡ በዙሪያችን እንደሚያገሳ አንበሳ የሚዞሩ መናፍስቶች አሉ። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱሳችን ሲናገር አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ ምንድን ነው የሚለው? እርሱ ስለ እናንተ ያስባልና የሚያስጨንቃችሁን በእርሱ ላይ ጣሉት። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ምንድን ነው የሚለው? ቁጥር 8 ላይ ንቁ ይላል። ንቁ ካለ በኋላ ባለጋራችን ዲያብሎስ ይላል። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። እንግዲህ ሁል ጊዜ ዲያብሎስ በዙሪያችን እንደሚያገሳ አንበሳ ስለሚዞር፣ ሊውጠን ስለሚፈልግ፣ ከእግዚአብሔር ቤት ሊያወጣን ስለሚፈልግ ምን መሆን አለብን? መንቃት አለብን። በጸሎት መንቃት አለብን። በእምነት መንቃት አለብን። ኢየሱስ ክርስቶስ ጌታ ነው። ሁል ጊዜ ነቅተን መጠበቅ አለብን። የእግዚአብሔር ስም የተባረከ ይሁን። ስለዚህ ጌታ ይባረክ። ዛሬ እንደ እግዚአብሔር ፈቃድ ሆኖ እግዚአብሔር አምላክ በልቤ ያስቀመጠውን የከበረውንና የነጠረውን የእግዚአብሔርን ቃል ከእናንተ ጋር ለመካፈል በፊታችሁ ሆኛለሁ። ክብር ለመንፈስ ቅዱስ ይሁን። ጌታ ይባረክ። ቀጥታ ወደ ዋና ዓላማ ይገባለሁ። የመልእክቴ ሀሳብ ያለበት የሉቃስ ወንጌል ምዕራፍ 13 ቁጥር 10 ጀምሮ ያለው ነው። ስፍራውን በጌታ ስም አነበዋለሁ። እንዲህ ይላል። ኢየሱስ በሰንበት ቀን በአንድ ምኩራብ ያስተምር ነበር። በዚያም የድካም መንፈስ በ18 ዓመት ሙሉ አካል ስንኩል ያደረጋት አንዲት ሴት ነበረች። እርሷም ከመጎበጧ የተነሳ ፈጽማ ቀና ማለት አትችልም ነበር። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ሕመምሽ ነፃ ወጥተሻል፣ ከሕመምሽ ነፃ ወጥተሻል አላት። እጁንም በላይዋ ላይ ጫነ፣ እርሷም ወዲያው ቀጥ ብላ ቆመች፣ እግዚአብሔርም አመሰገነች። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። የመልእክቴ ርዕስ እንዲህ የሚል ነው፣ ቀና የምንልበት ጊዜ ይሆናል። ቀና የምንልበት፣ ቀና የምንልበት፣ ኢየሱስ ክርስቶስ ጌታ ነው። የምንፈታበት፣ ኢየሱስ ክርስቶስ ጌታ ነው። ወደ ዋና ሀሳቤ ከመግባት በፊት ትንሽ አንድ ሶስት ነገር ስለ ሉቃስ ወንጌል መናገር እፈልጋለሁ። ይህን የሉቃስን ወንጌል የጻፈው ሐኪሙ ሉቃስ ነው። ኢየሱስ ክርስቶስ ጌታ ነው። ከዚህ ከሉቃስ ወንጌል ጋር ሐኪሙ ሉቃስ ሁለት መልእክቶችን ወይም ሁለት መጽሐፍቶችን ጽፏል። የመጀመሪያውና አንደኛው የሉቃስ ወንጌል ሲሆን ሁለተኛው የሐዋርያ ስራ ነው። ክብር ለመንፈስ ቅዱስ ይሁን። ሐኪሙ ሉቃስ ይሄንን ወንጌል ሲጽፍ ሁለት አንኳርና fact የሆኑትን ሁለት ዋና ሀሳቦችን ጽፏል። ኢየሱስ ክርስቶስ ጌታ ነው። ወይም ኢየሱስ ክርስቶስ ለሁለት ዓላማ ወደዚህ ምድር እንደመጣ ነው የሚያመለክተን። የመጀመሪያውና አንደኛው ኢየሱስ ክርስቶስ ለዓለም እንደመጣ፣ ለዓለም መድኃኒት ሆኖ፣ ለዓለም መድኃኒት ይዞ መድኃኒት ይዞ ድነት ይዞ እንደመጣ ይናገራል። ሁለተኛው ደግሞ ኢየሱስ ክርስቶስ ለሰው ሁሉ እንደመጣ፣ ለተቸገሩት፣ ለቀራጮችና ለቀረጥ ሰብሳቢዎች፣ ለተጎዱት፣ ለተጣሉት፣ በሰው ዘንድ ገለልተኛ ለሆኑት ሰዎች ኢየሱስ ክርስቶስ እንደመጣ ይናገራል። የእግዚአብሔር ስም የተመሰገነ ይሁን። እንዲሁም ደግሞ የሉቃስ ወንጌል ኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ እንደሆነ ይነግረናል። ጌታ ይባረክ። እና ይህንን ያህል ካልኩኝ ይበቃል። ወደ ዋና ሀሳቤ እገባለሁ። የእግዚአብሔር ስም የተባረከ ይሁን። ቀና የምትይበት ጊዜ ነው። ቀና የምትልበት ጊዜ ነው። በምንድን ነው ቀና የምትይው? ቀና እንዳትሆን፣ ቀና እንዳትይ ያደረገሽ ምንድን ነው? ያደረገን ነገር ምንድን ነው? ቀጥለን የምናየው ጉዳይ ይሆናል። እግዚአብሔር ይመስገን። በሰንበት በአንድ ምኩራብ ኢየሱስ ክርስቶስ ያስተምር ነበር ይላል። ኢየሱስ ክርስቶስ እያስተማረ ሳለ በዚያም የድካም መንፈስ 18 ዓመት ያደረባት የተቀመጠባት አንድ ሴት ነበረች ይላል። ኢየሱስ ክርስቶስ ጌታ ነው። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከሕመምሽ ነፃ ወጥተሻል አላት። እንግዲህ እኔ ያነበብኩት አዲሱ መደበኛ ትርጉም ነው። በድሮ እትም መጽሐፍ ቅዱስ ምንድን ነው የሚለው? ልጄ ሆይ ከድካምሽ ተፈተሻል ነው ያላት። በዛን ጊዜ እጁን ዘረጋላት፣ በእጁም ነካት ይላል፣ ዳሰሳት ይላል። ወዲያውኑ ይላል ቀና አለች ይላል። 18 ዓመት ሙሉ ጎባጣ ሆና የነበረችው ኢየሱስ ክርስቶስ በራሱ ቀን፣ በራሱ ሰዓት፣ በራሱ ጊዜ ኢየሱስ ክርስቶስ ጌታ ነው። ሲደርስላት ሲዳስሳት ቀና አለች ይላል። በኢየሱስ ክርስቶስም እንዲህ ይሆናል። ቀና የምትይበት ምንድን ነው? ቀና እንዳትይ በጸሎት፣ በእምነት፣ በጸጋ፣ በስኬት፣ በበረከት ቀና እንዳትይ ያሰረሽ ነገር ምንድን ነው? የከለከለሽ ነገር ምንድን ነው? በኢየሱስ ክርስቶስ ስም ቀና የምትይበት፣ በእግዚአብሔር ቅባት፣ በጸሎት፣ በእምነት ቀና የምትይበት፣ ቤተ ክርስቲያኒቷ ቀና የምትልበት፣ ቀና ብላ በኢየሱስ ክርስቶስ ስም የምትሰብክበት፣ ቀና ብላ በኢየሱስ ክርስቶስ ስም የምትጓዝበት፣ ቀና ብላ በኢየሱስ ክርስቶስ ስም በነገር ሁሉ ፍሬያማ የምትሆንበት በኢየሱስ ስም ጊዜ ሆኗል። የእግዚአብሔር ስም የተባረከ ይሁን። አንደኛ ቀና እንዳንል የሚያደርገን ምንድን ነው? ኢየሱስ ክርስቶስ ጌታ ነው። የመጀመሪያውና አንደኛው የድካም መንፈስ ነው። በጸሎት ቀና እንዳንል፣ በኢኮኖሚ ቀና እንዳንል፣ በነገር ሁሉ ስኬታማ እንዳንሆን የድካም መንፈስ። የድካም መንፈስ ከየት ይመጣል ለሚለው ጥያቄ የድካም መንፈስ ከዲያብሎስ ነው የሚመጣው። በዚች ሴትዮዋ ላይ የድካም መንፈስን የረጨባት ያስቀመጠባት ሰው አይደለም፣ እግዚአብሔር አይደለም፣ ሰይጣን ነው። ሰይጣን 18 ዓመት ሙሉ አሰራት ይላል። አስቸገራት፣ አሰቃያት። አንድ ቀን እንኳ ከፍ ብላ ሄዳ አታውቅም። ቀና ብላ ሄዳ አታውቅም። ምክንያቱም ያጎበጣት ነገር አለ፣ የተቀመጠባት ድካም አለ፣ የተጫጫንባት ነገር አለ። ነገር ግን የእግዚአብሔር ቃል ሲናገር እንዲህ ይላል፣ እግዚአብሔር በጊዜ ነገርን ሁሉ ውብ አድርጎ ይሰራል ተብሎ እንደተጻፈ በራሱ ጊዜ፣ ኢየሱስ ክርስቶስ ጌታ ነው። በራሱ ጊዜ ሴትዮዋን ቀና አደረጋት፣ ከድካሟ ፈታት። ዛሬ በኢየሱስ ስም ያንተ ኢኮኖሚ፣ ያንተ ስኬት፣ ያንተ አገልግሎት፣ ያንተ ትዳር በኢየሱስ ስም ቀና የሚልበት፣ የሚባረክበት፣ ስኬት በኢየሱስ ስም ወደ ቤት የሚጎርፍበት ጊዜ ይሆናል። እተነብይላለሁ በኢየሱስ ስም። ይህንን ትንቢታዊ አዋጅ አውጅባችኋለሁ። በኢየሱስ ስም ቀና የምትሉበት፣ በጸሎት ቀና የምትሉበት፣ ከዚህ በፊት ስትጸልዩ የነበራችሁ፣ ከዚህ በፊት